በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ። ሐዘንና ደስታ በእርሱ ስር ባለበት በዚህ ዓለም ሞገድ ሐዘን በበዛበት ሞገዱ እንዲገዘት እንዲቆም ማዕበሉ ማርያም ትቅደምልን በኑሯችን ሁሉ፣ ድንግል ትቅደምልን በኑሯችን ሁሉ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ። ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሆኚኝ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሟ ቤዛ። የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰውሪ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ልቤ ባንቺ ጸና ከፍ ከፍ አለ፣ በጠላቶቼ ላይ አፌ ተናገረ። በማዳንሽ ስራ ባሪያሽ ደስ ብሎኛል፣ የኃያላቱን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሆኚው ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ
አይተው ያዘኑበትን፣ ጆሮችህም ሰምተው ያዘኑበትን በደሎችና ኃጢአቶች ሁሉ በቀራንዮ በፈሰሰው በንጹሕ ደምህ አቤቱ እጠብልን። በምድር ላይ የተመዘዘ የመዓት ሰይፍ ወደ ምሕረትህ ሰገባ እንዲገባ አቤቱ እንጠይቅሃለን። ሞትና ጭንገፋ በስምህ እንዲታገድ፣ የታመሙ እንዲድኑ፣ ወደ ሞት እያዘገሙ ያሉ ወደሚወዷቸው ቤተሰባቸው እንዲመለሱ እንለምንሃለን። ቅዱስ የዓለም ተስፋ እግዚአብሔር ሆይ፣ ከክፉ ዘመን መከራ፣ ከአስጨናቂ ሰዓቶች ሁሉ በቸርነት አድነን። ጥላ ከለላ፣ ዋስ ጠበቃ እንድትሆነን አቤቱ እንማልድሃለን።
ሰዎችን ለማስደሰት ብለህ እግዚአብሔርን በግብርህ አታሳዝነው። በሰዎች ዘንድ ክብርና ቦታ ለማግኘት ብለህ ሕገ እግዚአብሔርን አትጣስ። ከምድራዊ ሕግ ይልቅ የእግዚአብሔርን ሕግ አክብር። ከሰው ትእዛዝ ይልቅ ሕይወት የሆነውን የእግዚአብሔርን ሕግ አክብር። ቅዱስ ጴጥሮስ ግብረ ሐዋርያት ምዕራፍ 5 ቁጥር 3 ላይ እምአድልዎ ለሰብእ ይደልወነ ናድሉ ለእግዚአብሔር፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ይላል። እውነት ነው። በነገሮች ሁሉ በሰዎች ዘንድ ቦታ ከሚኖረን፣ ቦታም ኖሮን በሰማይ ክብር ከምናጣ፣ በሰዎች ዘንድ ምንም አይነት ክብር ሳይኖረን ቀርቶ በሰማያዊ ንጉሥ በእግዚአብሔር ዘንድ ክብር ቢኖረን ይሻላልና መንፈሳዊ ክብርህን ጠብቅ።
ትዳርን የሚጠብቀው እግዚአብሔር ነው። ሰው በሀገር ስለተለያየ ትዳር አይፈርስም። ሕሊና ካላችሁ ማለት ነው። ትዳርን በቁጥጥር አትጠብቁት። አንዳንዱ ሰው ትዳሩን በስልክ የሚጠብቀው ይመስለዋል። ደህና ነሽ፣ እንዴት ነሽ፣ ረቡዕ ዕለት የደወለልሽ ማን ነው ብሎ ትዳሩን የሚያስከብረው ይመስለዋል። አይደለም እኮ፣ ትዳርን የሚጠብቅ ማን ነው? እግዚአብሔር ነው። ሴቶችም ወንዶችም ቅናታችሁን ማቆም አለባችሁ። የማይረባ ቁጥጥር ነውር ነው በእውነቱ ማለት። ሴቶችን ወንዶች ሴቶችን፣ ሴቶችም ቢሆን ማናት የደወለችን፣ እንዴት በ4 ሰዓት ደወለችን? ለምን እኔ ብዙ ባለትዳሮችን ሸምግዬ ስለማውቅ ነው። እንዴት በ5 ሰዓት ደወለችን? ለምንድን ነው ከእሷ ጋር ሻይ የምትጠጣ የሚሉ ሰዎች አሉ። በእውነቱ ማለት እግዚአብሔር ካለ ጦርነት የለያየውን ትዳር እግዚአብሔር ግጥም አድርጎ መልሶ መስመሩን ሰራው። በእውነቱ ማለት የሁላችሁም የፈረሰባችሁን ይስራላችሁ እግዚአብሔር። ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም። ነውር። መጠበቅ፣ መሰደድ። መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት። ለትዳር ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ እንደ መንኩሴ።
እሺ ያገባችሁ እጅ አውጡ፣ አሳዩ። የሆነ ነገር ላሳያችሁ እኮ ነው። እስቲ አንተ ካሜራማን እና mic የሚይዝልኝ ሰው መምህር መስፍን ወርሳም መምህር እንኳን ይቀመጡ። እስቲ አንድ ነገር እግዚአብሔር ለምሳሌ ሰሎሞን ያለውን ጣታችሁ የእግዚአብሔርን ጣት አለ የእግዚአብሔርን ሕግ በጣት ላይ ሰር ይላል። አሁን ለምሳሌ ቤተ ክርስቲያን ልጆቿን ስትድር ቀለበት የምታደርገው በየትኛው ጣት ነው? በዚህ ነው አይደለም? እስቲ እንደዚህ በሉ ሁላችሁም የቤት ስራ እጃችሁንም አንቀሳቅሱት፣ ህመም እንዳይሆን። ይሰራል፣ ይሰራል፣ በደንብ ይሰራል። እስቲ መሀለኛዋን ብቻ ጠፏት፣ እንደዚህ ድርግም አድርጓት፣ እንደዚህ እንዳታንቀሳቀሱ ሌሎቹን። አውራ ጣትን እስቲ አንቀሳቅሱ። እሺ፣ አመልካች ጣትን፣ ትንሿን ጣትስ፣ እቺ ትንሿ የማርያም ጣት የእስቲ ጋብቻውን እስቲ ሞክሩ። ይሄ አይንቀሳቀስም። ለምን መሰላችሁ? እግዚአብሔር እኮ ነው የአዳምና ሔዋንን እኮ ጥምረት ነው ያሳየው። ይሄ አውራ ጣት ይባላል። አውራ ማለት አባትና እናት ማለት ናቸው አይደል? አውራ ናቸው ለኛ። አባትና እናታችን አልተለያየንም፣ ተለያይተናል። ይሄ አመልካች ጣት ነው። መንገድ የሚጠቁሙ እህትና ወንድሞቻችን ናቸው። ከነሱ ጋር እንለያያለን። እቺ ህፃናት ናቸው፣ ትንሽ ጣት ናት አይደል? ልጆች ናቸው። እቺ ግን ማናት? የትዳር አጋር ናት ወይም ነው። ሰው ትዳሩን እስከምን ድረስ ማክበር አለበት? እስከ ሞት የሚለያይ አይደለም። እና የእግዚአብሔርን ሕግ በጣትስ ይሄ እንዳለ ኮድ ነው። ብዘረጉት መስቀል ነው። ሰው የሚሞተው ልንገራችሁ፣ ውስጡ ያለው መስቀል ሲሞት ነው። ላሚኒን ይባላል። እስቲ በሉት። እዚህ ጋር ነው፣ ቫይታሚን ነው፣ ሞለኪውል ነው። እሱ ሲሞት ሰው ህይወቱ ያቆማል። ህይወቱ ክርስቶስ ነው። ከዚህ ከጀርባ አጥንታችሁ ጀምራችሁ እስከዚህ ድረስ vertebrae ያችሁ ስትቆጥሩ ስንት ነው? 33 ነው። ይሄ ምንድን ነው? ራስ ቅል ነው፣ ጭንቅላት ነው። ኢየሱስ ክርስቶስ ምድር ላይ የኖረው እድሜ ስንት ነው? ይሄ እኮ ነው። በቃ አጥንታችን ላይ ያስቀምጦታል እድሜው። ራስ ቅል ማለት ቀራንዮ ነው። ይሄ ነው። ስለዚህ ይሄን ሁሉ ማሰብ ያስፈልጋልና መጪውን ዓመት ስትኖሩ አደራ በዚህ ከፍታ ከዚህ እንዳትወርዱ አደራችሁ። በቃ ኦርቶዶክሳውያንን ጥበብ፣ እውነት፣ ምጥቀት እንጂ መልከስከስ ዝቅ ማለት በእውነት አይመጥናቸውም። የብርሃን ልጆች ናቸው። ስለዚህ 2015 ላይ በከፍታ አይቴ ብሔራ ለጥበብ እያልን የምንመጥቅበት ዘመን ይሆናል። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም በዓል።
ግሩም ግብርከ ነው።
እውነተኛ አፍቃሪ ለሚወዳት ሚስቱ ራሱን አሳልፎ ይሰጣል። የወንድ በትዳር ውስጥ ተግባር ወይንም ኃላፊነት መውደድ ነው፣ ማፍቀር ነው። እኔ እያለውማ የሚስቴን ድካም የሚስቴን ችግር ማየት የለብኝም። እኔ እያለሁማ እሷ አታዝንም፣ እኔ እያለሁ እኔ ቆሜማ እሷ ስታነባ ማየት አልፈልግም ብሎ የሚጋርድ፣ ራሱን የሚያስቀድም፣ አሳልፎ የሚሰጥ የከፋም ነገር ከ ለምን ክርስቶስን ያምናላ። ክርስቶስ ራሱን ስለ ቤተክርስቲያን አሳልፎ ሰጥቷላ። ፍጹም በሆነ ፍቅር ቤተክርስቲያንን የሚወድበትን የፍቅር ጥግ ልክ ከክርስቶስ ተምሯላ። ስለዚህ በወጡ በበርበሬው በሽንኩርቱ በምናምኑ የሚወዛገቡበት ምንም ምክንያት የለም። ምንም ይሁን ምንም ምንም የምትወደውን የሚወድላት።
ሳትናገር የሚያደምጣት፣ ችግሯን የሚያውቅላት እና የሚሸከምላት እንጂ የሚያቆሳቁላት ወይ የሚያበሻቅጣት እንዲህ ውጪ እንዲህ ግቢ የሚላት አይደለም። ፍቅር ውስጥ ምርመራ የለም። ፍቅር ልወቀው፣ ልጠይቀው፣ ምንድናት፣ ማናት፣ ምን አድርጋለች፣ የት ገባች፣ ወተጣች አይልም። ፍቅር እንዲሁ ይወዳል። አይለቅምም፣ አይመረምርም፣ አይጠይቅም። ፍቅር ማናት፣ የት ነው ያለችው፣ የት ነው የገባችው አይልም። ፍቅር ዝም ብሎ የሚያቅፍ ነው። እንዲሁ ነው የወደደን ክርስቶስ፣ እንዲሁ ነው የሚወዳት።
እማ ተዋህዶ ሃይማኖት አንዲት ናት። ጻድቃን የሄዱባት አበው ያገኟት እማ ተዋህዶ ፈተና ቢበዛ በአውሎ በወጀቡ ክፉን አንፈራም። የመጣ ቢመጣ መስቀሉ ኃይል ነው አለ በልባችን። ያገቴ ማህተብ ያሰርኩት ትክክል ስለ ተዋህዶ ይናገር ይመስክር። እናም አልበጥስም ማተቤን ካንገቴ ብኩርና የኮናት ኦርቶዶክስነቴ የደሙ መሰረት ተዋህዶ ንቄ እንዴት ፍልስፍና ልመን እውነት ብዬ የመሰረተው ማንም ሰው ተነስቶ እንዴት ይታመናል ፍልስፍና ከቶ። እምነቴን ከምክድ ለገንዘብ ለእንጀራ ይቅርብኝ መከበሩ ስሜ ባይጠራ ጓዳይም ሳይሞላ ኑሮዬም ሳያምር ከአበው መቃብር ላይ ከዋሻው ልቀበር ነፍስም ያሳምራን የቃል ኪዳኑ አፈር በውርደት ከምለብስ የሲኦልን ካባ ይጣው ይሻለኛል የአባቶች ዳባ። ያመንኩት እውነት ነው አልጠራጠርም፣ እሞታለሁ እንጂ እምነቴን አልክድም። ከሰማዕታት ከጻድቃን ሕይወት ይህ ነው የማውቀው። አሜን። ወስብሐት ለእግዚአብሔር።